የአማራና የአፋር ህዝቦች የእርስ በርስ ግንኙነት ይበልጥ ተጠናክሮ እንደሚቀጥል ተገለጸ። አልፎ አልፎ በሁለቱ ክልሎች አዋሳኝ አካባቢዎች የሚከሰቱ ግጭቶችና አለመግባባቶችም ዘላቂ መፍትሄ ይደረግለታል ተብሏል። ይርጋለም አስማሙ።
የአማራና አፋር ብሔራዊ ክልል ምክር ቤቶች አጎራባች ወረዳዎች የህዝብ ለህዝብ የሰላም ውይይት በወልዲያ ከተማ ሲካሄድ ከሁለቱም ክልሎች የመጡ ከፍተኛ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የጸጥታ አካላት ተሳትፈዋል። የውይይት መድረኩ ዋና ዓላማ በሁለቱ ክልሎች የሚስተዋሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስተጋብሮች ተጠናክረው እንዲቀጥሉ በማሰብ ነው ያሉት የአማራ ክልል ምክር ቤት አፈ ጉባኤ ክብርት ወርቅ ሰሙ ማሞ አልፎ አልፎ ወሰን አካባቢ የሚከሰቱ ግጭቶች እንዲወገዱ በጋራ መወያየቱ አስፈላጊ ነው ብለዋል። በመክፈቻ ንግግራቸው
የተለመደው መልካም እሴት እንዳይቀጥል ከዚህም እዛም ከውጭም ከውስጥም ያሉ ግጭቶች እንዲባባሱ፣ ህዝብ ለህዝብ እየታመሰ ፍርሃትና ሞት እንዲፈራረቅበት የፖለቲካ አጀንዳ የሚያደርጉ ኃይሎች እንዳሉ መዘንጋት የለበትም። በሁለቱ ህዝቦች መካከል ግጭት እንዲፈጠር ስስ ብልት በሆነው በሃይማኖት፣ በዘር፣ በብሔር፣ በማንነት፣ በቀለም በመሳሰሉ በመሆኑ ይህን አውቆ በብቃት በብስለት መምራት ግድ ይላል።
የአማራና የአፋር ህዝቦች ታሪካዊ ግንኙነት ምን እንደሚመስል ጽሁፍ ያቀረቡት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ አሰማኝ አስረስ ናቸው። ሁለቱ ህዝቦች በንግድና በማህበራዊ ግንኙነት የጠነከረ ወዳጅነት ያላቸውና በኢትዮጵያ ህልውና ላይ የማይደራደሩ ድንቅ ታሪክ ያላቸው ህዝቦች ናቸው ያሉ ጽሁፍ አቅራቢው፣ ከዚህ በተጻራሪ በሁለቱ ህዝቦች መሀል የተለየ ነገር እንዲፈጠር የሚሰሩ አካላት አንዳንዴ ለሚስተዋሉ አለመግባባቶች ምክንያት ናቸው ሲሉ ጠቅሰዋል።
ባለፉት 27 ዓመታት የፖለቲካ ሳንካ የተፈጠረው ብሔር ላይ ተመስርቶ ጣት መጠቋቆምና ህግና ስርዓትን አክብሮ ሰርቶ አዳሪ የሆነ ዜጋን በብሔር ምክንያት ብቻ የአድሎና የመድሎ ተጎጂ ማድረግ ሀገራችን ከተያያዘችው ለውጥ ጋር አብሮ የማይሄድና ሁለቱን ወንድማማች ህዝቦችም የሚያራርቅ በመሆኑ መወገዱ አስፈላጊ ብቻም ሳይሆን ግዴታ መሆኑ ሊሰመርበት ይገባል።
የተፈጥሮ አደጋዎች በሚከሰቱበት ጊዜ የቁም እንስሳትን ወሰን አሻግሮ ግጦሽ መዋል፣ በግለሰቦች መሀል ተራ ግጭቶች ሲከሰቱ የብሔር ገጽታ እንዲይዙ የሚሰሩ አካላት መኖራቸው፣ በቀል በሁለቱም ክልል አጎራባች ወረዳዎች መታየታቸው ለግጭቶች መታየት ዋነኛ ምክንያት መሆናቸውን ነው አቶ አሰማኝ በጽሁፋቸው ያሳዩት። ከሁለቱ ህዝቦች ታሪካዊ መስተጋብር ባለፈ ለመወያያ የሚሆኑ የመነሻ ሀሳቦችንም ሰንዝረዋል። እርስ በርስ የሚታዩ አለመግባባቶችን እንዴት ማስቀረት ይቻላል? እስካሁን መሰራት የነበሩባቸው ነገር ግን ያልተሰሩ ተግባራትና የግጭቶች ምክንያትና መፍትሄ የሚሉትን የመወያያ መነሻ ጽሁፍ መሰረት በማድረግ ተሳታፊዎች ሀሳባቸውን አቅርበዋል።
የመሬት ሽሚያ አለ፣ ማስፋፋት አለ። ስለዚህ እዚህ ያለው አካል ከኛ በኩልም ከሆነ no ትክክል አይደላችሁም ተብለን ልንከረከም ይገባል እንጂ በእኛ ችግር የሰው ህይወት ሊጠፋ አይገባም። በጣም strict አቋም መያዝ ይጠበቅብናል ማለት ነው። ከአፋሮች አካባቢም ደግሞ የሚስተዋሉ ነገሮች ካሉ ትክክል አይደላችሁም መባል አለበት።
ሰው እንዳይሞት ከፈለጋችሁ ደግሞ እዚህ ያሉ ሽማግሌ አዛውንቶች፣ የሰላም አባቶቹ እዚሁ አሉ። እዚሁ ያለውን አንስታችሁ ተቀበሉ። እስቲ ሀሳቡን ሰው በደንብ አድርጎ እንዲናገር ጊዜ ስጡ። ከዛ በኋላ ሰብስቡና አንድ ላይ መልሳችሁ አብሮ ታቅዶ አብሮ እንዲሰሩ መደረግ ጥሩ ነው። ከዚህ ውስጥ ሰው መግደል ላይ የሚያጨበጭቡት አመራሮች ደግሞ ፈልፍላችሁ ብታወጡ ህዝብ አይሞትም ነበር።
የአማራና የአፋር ህዝብ ዘመናትን በፍቅርና በአብሮነት የመጡ ናቸው ያሉት የአማራ ዲሞክራሲያዊ ፓርቲ ጽህፈት ቤት ኃላፊ አቶ ዮሐንስ ቧያለው የማይግባቡ ጉዳዮች እልባት እንዲያገኙ ድርጅታቸው ትኩረት ሰጥቶ እንደሚሰራ ተናግረዋል።
ህዝብ ለህዝብ ይጋጫል ተብሎ አይታሰብም። አንዳንድ ሸረኞች እና ተንኮለኞች ግጭቱን ለማስነሳት የሚያደርጉት ጥረት አለ። አልፎ አልፎ ደግሞ የግጦሽ እና የሪሶርስ ሽሚያዎች ይኖራሉ። ይህን ግን በመተባበርና በጋራ ሆኖ የአካባቢው የሰላም አባቶች አሉ፣ የሃይማኖት መሪዎች አሉ፣ የመንግስት ተቋማት አሉ፣ ሽማግሌዎች አሉ። እስካሁንም እየፈቱ ነው ያሉት። ወደፊትም ይህን ያህል የከፋ ችግር ይኖራል ብለን አናስብም። ግን በጣም ዘላቂ የሆነ ሰላም እንዲኖርና ህብረተሰቡም የጋራ ተጠቃሚነቱ እንዲረጋገጥ ለማድረግ በስፋት የምንሰራበት ይሆናል።
የአፋር ክልል ርዕሰ መስተዳደር አቶ አወል አርባ በበኩላቸው የአማራ ክልል ለአፋር ክልል የአቅም ግንባታዎችን በመስጠት ትልቅ ሚና መጫወት መቻሉን ገልጸዋል። ሁለቱ ህዝቦች ጠንካራ ወዳጅነት ቢኖራቸውም ለግጭት የሚዳርጓቸው አንኳር ጉዳዮች ተለይተው ዘላቂ መፍትሄ ይሰጥባቸዋል ነው ያሉት።
አሁን አመራር አካባቢ ላይ የተጠበቁ በአንዳንድ አካባቢዎች በእኛ በኩል አሁን ተወሰነ ወደ ታች ሪፎርምን የማውረድ ቀጣይ ስራዎች የሚሰራበት ሁኔታ ነው ያለው። ሁለቱም ህዝብ ችግሩ በጋራ መንፈስ የሚፈታባት ሰላም አደረጃጀቶችም ስላሉ በዋናነት ሃይማኖት መሪዎችን፣ ጎሳ መሪዎችን፣ ታዋቂ ሀገር ሽማግሌዎችን፣ ወጣቶችን፣ ሴቶችን አሳትፈን በደንብ አጠናክረን ከሄድን እርግጠኛ ነኝ የተሻለ ነገር ይመጣል የሚል እምነት አለኝ።
በአማራና በአፋር ክልሎች መካከል ካሉት አምስት ዞኖች አራቱ ከአማራ ክልል ጋር የሚዋሰኑ ያሉት ርዕሰ መስተዳደሩ የሁለቱን ህዝቦች ትስስር የበለጠ የማጠናከሩ ጉዳይ በስፋት እንደሚሰራበትም አስታውቀዋል።